ለሰው መኖሪያ ቤት የሚገነባበት አሸዋ ሰው በግፍ ተገደለበት። ይህ ታሪክ የሚሆነው ኢትዮጵያ ውስጥ ነው። መቼ እንደሚቆም እንደዚህ አይነት ጣጣ አይታወቅም። ከጊዜ ወደ ጊዜ መጠኑ እየጨመረ የክፋት ጥጉ እላይ እየደረሰ እግዚአብሔር በሚያውቀው እጅግ በጣም ምርር የሚል ነገር ነው እየሆነ ያለው። ፍትህ ብዬ ማሳነስ አልፈልግም። ፍትህ ብለን ትንሹንም ትልቁንም እንጠይቅበታለን። ይሄ ነገር ግን ከታችኛው የፍትህ አካላት ጀምሮ እስከ ላይኛዋ ፕሬዝዳንት ድረስ ጉዳዩን በትኩረት ተመልክታችሁት መቀጣጫ መሆን አለበት። እሱ ታስሮ የሰላም ኑሮ ይኖራል። የህፃን ሄቨንን እናት ሰላም ይነሳል። ታስሮ የተወሰነበት 25 ዓመት ነው። ያስተምረዋል አያስተምረውም? ለምን እንደዚህ ያሉ ነገሮች በተለያየ አይነት መንገድ እስከ ዛሬም ሲፈጸሙ እያየን ነው። ይሄ ነገር እንዲቆም ካስፈለገ አስተማሪው የሆነ የቅጣት ጥግ እንዲህ ያለ ጭካኔ ለሚፈጽም ሞት ብቻ መሆን መቻል አለበት። ፍትህ ብዬ ለሄቨን አላሳንሰውም። እናቷንም እንዲህ እርዷት ብዬ የምለው ነገር የለም። ይህ ሰው ግን በእውነት ተገድሎ ነው መቀጣጫ መሆን መቻል ያለበት። እንዴት ይመራል? እንዴት ይዘገንናል? መቼ ነው የሚበቃው? መቼ ነው የህፃናት ጉልበት ብዝበዛ፣ የህፃናት መደፈር፣ የህፃናት ሞት፣ የህፃናት እንዲህ ያለ የጭካኔ ድርጊት የሚቆመው? እባካችሁ ይህንን ነገር የሚመለከታችሁ ሁሉ መላ በሉት።